በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በወላዲተ አምላክ ስም እጀምራለሁ። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። መድኃኔ ዓለም ክርስቶስ ኢየሱስ ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማርበት ርዕሳችን ወንድ አይነ ጥላ በሴቶች ላይ ብዙ እህቶቻችንን የሚያሰቃየው አደገኛውና ቀኒታው አይነ ጥላ በሚል ርዕስ ይሆናል። እንግዲህ ቅዱስ ሚካኤል አንደበት ይሁነኝ፣ አንደበቴ ላይ ይቀመጥ፣ እመብርሃን በቀኝ በግራ ሁና ትምህርቱን የተቃና ታድርግልኝ፣ አሜን። እንግዲህ ወደ ትምህርታችን ከመሄዳችን በፊት እንደተለመደው በየጊዜው የበረከት ስራዎች እንሰራለን። ዛሬ ደግሞ አንድ የበረከት ስራ ይዤላችሁ መጥቻለሁ። ይህ የምታዩት ገዳም የአባ አናንያ ገዳም ይባላል። ብዙ መነኮሳትን የያዘ ጭር ያለ ቦታ፣ ብዙም ሰው የሌለበት በረሃ የሚመስል የቅዱስ ሚካኤል ቤተክርስቲያን እየተሰራ ነው። ቤተክርስቲያኑ ተሰርቶ ያው አንዳንድ ነገሮች እንደሚቀሩት በቪዲዮው እንደምትመለከቱት ይቀረዋል። እኛ ግን የምንሰራው አሁን ቅዱስ ሚካኤል ከረዳን ካገዘን የቅዱስ ሚካኤል ውስጡ ቤተክርስቲያኑን ስዕል አድኖዎቹን መጨረስ ይሆናል። እንግዲህ ቤተክርስቲያኑን ሰርተዋል። እኛ ስዕል አድኖዎቹን እንሸፍንላቸውና እንሰራላቸዋለን። ያው የሚራዳችሁን ጻድቅ ወይም የሚጠብቃችሁን መልአክ ወይም ሰማዕት ስዕል አድኖ ወይም የምትወዱትን በሕይወታችሁ ጋር የተያያዘውን ስዕል አድኖ የእሱን ለማሳል የምትችሉ ከሆነ እግዚአብሔር ከፈቀደልን ከፈቀደላችሁ ሁላችሁም ተረባርበን ይህን ቤተ ክርስቲያን ስዕል አድኖውን እንሰራለን። የቅዱስ ሚካኤል ቤተ ክርስቲያን ነው ማለት ነው። እንግዲህ አንዷ ስዕል አድኖ አንዷ ሜትር እስከ 3500 ነገር ብለውኛል። አንድ ስዕል ለማሳል እንግዲህ ከ40 እስከ 50 ሺህ እንደሚፈጅ እስከ 53 እስከ 50 አካባቢ እንደሆነም ነግረውኛል። ግን ብዙ ሰዎች ያው የበረከት ስራ ምን እንደሆነ ስለምታውቁ፣ በበረከት በኩል የሚመጣውን ኃይል ስለምታውቁ፣ ቅዱስ ሚካኤል ደግሞ ርኅሩህ የሆነ መልአክና በአብዛኞቻችን ሕይወት ውስጥ ያለ መልአክ ስለሆነ የእሱንም ቤት እየሰራን ከእሱ በረከት እንድንካፈል በቅዱስ ሚካኤል ስም ጠይቃችኋለሁ። ከስር account ያለ ያው ብዙ ጊዜ በረከት የምንሰራበት account ነው። ስልክ ቁጥሬም አለ። ደብሩ የቅዱስ ሚካኤል ደብር ነው። ቤተክርስቲያኑ የቅዱስ ሚካኤል ቤተክርስቲያን ነው። የምንሰራው ደግሞ ሙሉን የቤተክርስቲያኑን ስዕል አድኖ ነው ማለት ነው። ቅዱስ ሚካኤል ይርዳን፣ አሜን። ወደ ትምህርታችን ስንመለስ ወንድ አይነ ጥላ በሴቶች ላይ እና ብዙ እህቶቻችንን የሚያሰቃየው አደገኛውና ቀኒታው አይነ ጥላ በሚል ይሆናል። ሴት አይነ ጥላ በወንዶች ላይ የሚል ደግሞ ቀጣይ እንማማራለን ማለት ነው። እግዚአብሔር አምላካችን ክፉ ጠላታችንን አሰራርና ጥበቡን ስልታዊ የሆነ የሰውን የማጥቃት ሂደቱን ታውቀን ተረድተን በመለኮታዊ ምስጢር በቃላትና እኛ ባለን ተግባራዊ የሕይወት ጉዞ ውስጥ ሊተረጎም ሊገለጥ የማይችለውን የመድኃኔዓለምን ፍቅር የእናቱን የወላዲተ አምላክ የእናትነት ፍቅሯን በልባችን እና በሕይወታችን ውስጥ አዋህደን እድሜያችንን ክርስቲያን ሆነን እንድንጨርስ እና ብዙ ምስጢራቶችን እንድናገኝ ለማድረግ ነው። ስንጀምር አይነ ጥላ የሚባለው ያው ሰይጣን ወይ አጋንንት ነው። በእርግጥ መንፈስ ነው። ይህ አይነ ጥላ ደግሞ ከማህፀን ጀምሮ አብሮ የሚዋረስ የሚወለድ ነው። ሲረገዝ ጀምሮ የሚረገዝ አለ። ስትወለድ አብሮ ይወለዳል። ብዙ ጊዜ ዓይንና ልብ ላይ ይቀመጣል። ዓይን ላይ ሲቀመጥ እድል ለመስበር፣ በረከት ለማሳጣት፣ በማየት ነገሮችን ለማበላሸት፣ ህይወት ላይ ለማጥላት ነው። ከዛም በላይ የህይወትን አቅጣጫ መኖር ያለባቸውን ህይወት እንዲሁም ፍላጎቶቻቸውን በአጠቃላይ በአይን በእይታ ልክ መጥፎና የተጣመመ ለማድረግ ብዙ ጊዜ አይን ላይ ይቀመጣል። ልብ ላይ ደግሞ ተቀምጦም የልብን መዝገብ ከእግዚአብሔር ጋር የሚገናኝበትን ሰማያዊ የሆኑ ግንኙነቶች ኃይልም የሚመጣበትን መስመር በሙሉ ለማጥፋት ልብ ላይ ይቀመጣል። እና በአጠቃላይ አይነ ጥላ የሚባለው አብሮ ተረግዞ አብሮ የሚወለድ ነው። አብሮ ተወልዶ አብሮ የሚያድግ ነው። አብሮ ሲያድግ ደግሞ ባህሪህን ይመስላል፣ ስነ ሰብአዊ ተፈጥሮህን ይዋሃዳል፣ የተሰጠህን ጸጋና ሰማያዊ ስጦታዎች ያያል፣ የሚጠብቅህን የሚራዳህን ከጎን የሆነውን ጻድቅ ያቃል። አቅጣጫህን፣ መስመርህን፣ እይታህን፣ ህይወትህን፣ ጎዳናህን፣ መክሊትህን፣ እድልህን፣ ጸጋህን እያየ መናፍስታዊ ወደሆነ አካሄድና መስመር ማዞር፣ ይሄ ተፈጥሯዊ የአሰራር ስልቱ ነው። እና አይነ ጥላ በተፈጥሯቸው ጾታ የላቸውም። ወንድ ሴት፣ መንፈስ ጾታ የለውም። በእርግጥ መንፈስ መንፈስ ነው። ግን እንደ ወደ ሰው ልጆች ህይወት ውስጥ እንዳገባቡ የሰው ልጆች እንዳያያዙ ጾታን ይዞ ይጠናወታል። ጾታን ይዞ ወደ ሰው ልጆች ውስጥ ይመጣል። ወንድ አይነ ጥላ ከሆነ ወንዳዊ የሆኑ ባህሪያቶችን ይይዛል። ሴት አይነ ጥላ ስትሆንም እንደዛው። ወንድ አይነ ጥላ ብዙ ጊዜ ሴቶች ላይ ነው የሚያድረው። ሴት አይነ ጥላ ደግሞ ወንዶች ጋር። ይሄ ደግሞ የሚሆንበት ምክንያት የሰው ልጆችን ህይወት ፈተና በነፍስም በስጋም በምድራዊ ህይወትም በሰማያዊ የቤት ግንባታም ባላቸው አካሄድና ጉዞ መንፈሳዊነታቸውን በተለያየ መንገድ ጾታዊ በሆኑ አካሄዶች ለመፈተን እንዲያመቸው ነው። ስለዚህ ብዙ ጊዜ ሴቶች ላይ ያለው ወንድ አይነ ጥላ ነው፣ ወንድ ላይ ያለው ሴት አይነ ጥላ ነው ማለት ነው። አሁን መጀመሪያ አራት ነጥቦችን ነው የምናየው። ባህሪያቸውን፣ መንፈሳዊ የሆነ ጥላ የማጥላታቸውን ነገር፣ በትዳርና በእጮኝነት ውስጥ ያላቸውን ጉዳት፣ መጨረሻ ላይ ደግሞ ዓላማቸውን፣ ከዛ መደምደሚያ ደግሞ መዋጊያ መንገዶችን እንመለከታለን። የመጀመሪያው ባህሪ ወይም መገለጫ ነው። ወንድ አይነ ጥላ በሴቶች ላይ ሲያድር የራሱ የሆነ ባህሪ አለው። አንደኛው ሴቷ ወንዳ ወንድ ትሆናለች። አለባበሷ እንደ ወንድ፣ አበላሏ እንደ ወንድ፣ አነጋገሯ እንደ ወንድ፣ አኳኋኗ እንደ ወንድ፣ act የምታደርገው እንደ ወንድ፣ የምትውለው ጊዜዋን የምታሳልፈው እንደ ወንድ፣ ድምጿ ሳይቀር እንደ ወንድ፣ ህይወቷ በሙሉ ወንዳዊ የሆነ ሴት ትሆናለች ማለት ነው። ይሄ የመጀመሪያው ባህሪ ነው። ወንድ ወይም አይነ ጥላው በብዛት ሴቶች ላይ ሲያድር ማለት ነው። የበለጠ ስራውን ይፋ አድርጎ ሲወጣ። ግን ወንዳ ወንድም ሳያደርግ አይነ ጥላ አለ። አንድ ነገር እወቁ፣ ሁሉም ሰው ላይ ዛር አለ። የሁሉም ሰው ህይወት ዘር አለው። ሁሉም ሰው ዘር እንዳለው ሁሉም ሰው መንፈስ አለው። ሁሉም ሰው መንፈስ እንዳለው ሁሉም ሰው ደግሞ አይነ ጥላ አለበት ማለት ነው። አይነ ጥላ በውጊያ ካልሆነና ከቅዱሳን ወገን ካልተገኘን፣ በጸሎት በአምልኮት ካለፉ ቤተሰቦች ካልተወለድን፣ ስለ መናፍስት ከሚያውቁ ዘሮች ካልተገኘን በስተቀር በምንም አጋጣሚ አናመጥም። ምክንያቱም መንፈስ ነው። በመንፈስ ውስጥ ደግሞ ዘርነት አለ። በዘርነት ውስጥ ደግሞ ኃጢአት፣ እርኩሰት፣ በደል፣ ሐሜት፣ የዲያብሎስ መገለጫዎች ዘራችን ውስጥ አይጠፋም። ሰው ምንም ነገር ሳይኖረው በባዶ ፍጹም ሆኖ አይኖርም መቼም። ወይ እግዚአብሔርን ይዞ ነው ፍጹም የሚሆነው። እንግዲህ እግዚአብሔርን ለመያዝ ደግሞ ጊዜ የለም፣ ጊዜ የለም። የስጋ ሩጫ አያስይዘንም። እና ይሄ መገለጫው ነው። ከዛ በተጨማሪ ደግሞ ሌሎች ባህሪያቶችን በህይወቷ ውስጥ ያሳድራል። ለምሳሌ ቀናተኛ፣ ስለ ወንድ ሲወራ ወይም ስለ ሴት ሲወራ ብዙም ማትወድ፣ ከዛ በተጨማሪ ደግሞ ሐሜት፣ ውሸት፣ እንደዚህ ዝም ብሎ መዘላበዶች፣ በሰው መበለጥ አለመውደድ፣ ተንኮል፣ እነዚህ እነዚህ መገለጫዎቹ ናቸው ማለት ነው። ስለዚህ ባህሪው ምንድን ነው አይነ ጥላ ካላችሁኝ፣ በሴቶች ላይ ወንድ ሆኖ ሲቀመጥ፣ normal አይነ ጥላም ያው ምንም አይነ ጥላ ሆኖ ይቀመጣል ጾታ ሳይለይ። ግን ወንድ ሆኖ ሲቀመጥ የመጀመሪያው ዓላማው ወንዳ ወንድ ማድረግ ነው። ከዛ በተጨማሪ ደግሞ መናፍስታዊ እንደ አይነ ጥላ መናፍስታዊ የሆኑ ገጽታዎችን በሰው ህይወት ውስጥ ያንጸባርቃል።
ቅናት፣ ሐሜት፣ ምቀኝነት። ወንዳ ወንድ ሲሆን ደግሞ የራሱ ባህሪ አለ፣ የወንድ መገለጫዎችን ይኖራል እና ሁሉ ነገሩ እንደ ወንድ ይቀረጻል ማለት ነው። ይሄ የመጀመሪያው ባህሪ ነው። በመንፈሳዊ መዝገብ ላይ ደግሞ ይሄ ወንድ አይነ ጥላ በሴቶች ላይ ሲቀመጥ የራሱ የሆነ አሰራር አለው። ለምሳሌ ስንወለድ የመንፈስ ቅዱስን ልጅነት ስንቀበል ክርስትና ስንነሳ የሚሰጠን ነገር አለ። በክርስትናችን ውስጥ ብዙ ነገር ይሰጣል። እሱ ራሱን የቻለ አንድ ርዕስ ነው። ይሄ የ40ና የ80 ቀን ክርስትና ዝም ብሎ አይደለም። ብዙ በአይን የማይታዩ ብዙ መንፈሳዊ ስጦታዎች ከመድኃኔ ዓለምና ከቅድስት ሥላሴ ፈቃድ የሚሰጠን አለ። አንደኛ የቅድስት ሥላሴ ልጅነት ስልጣን፣ ይህ ስልጣን ወደ ርስት መንግስተ ሰማያት የሚያስገባ ነው። ሁለተኛ መንፈሳዊ ኃይል፣ ይህ ኃይል እንዳንክድ፣ እንዳንረበሽ፣ እንዳንጨነቅ የሚያደርግ ኃይል ነው። ሶስተኛ መክሊት፣ ይህ መክሊት በዚህ ምድር ላይ ስንኖር ኑረን በነፍስም በስጋም እንድናተርፍና እንድንጠቀምበት ከቅድስት ሥላሴ የሚሰጠን ነው። አራተኛ የሚጠብቀን መልአክ፣ በማንኛውም ጊዜ በሚያስፈልገንና በሚያስጨንቁን ነገሮች በምንበላሽበትና መስመር በምንስትበት ነገር ሁሉ እየመለሰ መስመር እንዲያስይዘን የሚያደርግ መልአክ፣ የሚራዳን ጻድቅ ዘክረ ነው ከሱ በረከት እንድንካፈል ከእግዚአብሔር ዘንድ ጸጋና ሞገስ ኃይል እንዲያሰጠን ሚስጥር እንዲገልጥልን የሚያደርግ መልአክ፣ ከእናት እመብርሃን በእናትነት የምትሰጥበት ቀን የክርስትናችን ዕለት። ለቅዱስ ዮሐንስ በዕፀ መስቀል ላይ ተሰጥታለች። ለእኛ ደግሞ እናት ሆና ለዓለም ሁሉ እንደተሰጠች ለእኛ በነፍስ ወከፍ ደግሞ እናት ሆና የምትሰጠን የክርስትናችን ዕለት ነው። ክፉ መንፈስ ይሄን ሁሉ ነገር ያያል ቁጭ ብሎ፣ እዛው ሕፃን ሆነ እሱ ግን ቁጭ ብሎ ይሄን በሚያይበት ጊዜ መንፈሳዊ የሆኑ መዝገቦችን በቤተሰብ ሕይወት ተንተርሶ የማጥፋትና ያለማጥፋት መናፍስታዊ ስልጣን አለ። ቤተሰብ ጎበዝና መንፈሳዊ ሕይወት ከሆኑ ምንህንም አይነካም። ግን ቤተሰብህ ግብር እየገበሩለት ከወለዱና በኃጢአት ውስጥ ከተገኘ እርኩሰት ከዛም በላይ ተጨማሪ የሆኑ ሱሳሱስ ውስጥ ነው ከወለዱ ያን መክሊትህን፣ ጸጋህን፣ እድልህን በአጠቃላይ ሲኦል ውስጥ የመቅበርና የማጥፋት አቅም አለ። ዛሬ አብዛኛው ሰው መክሊቱ ክፉ መንፈስ ቀብሮበታል። ሁሉም ማለት ይቻላል በቃ ትንሽ የነቁ ካልሆነ በስተቀር አብዛኛው በአይነ ጥላ የተቀበረም ነው መክሊታችን። አይነ ጥላ እየወሰደ ሲኦል ይቀብረዋል። አይነ ጥላ እየወሰደ ይቀብረዋል። አይነ ጥላ ያጠፋዋል። ይሄ የወንድ አይነ ጥላ በሴቶች ላይ ነው። ስለዚህ የትኛዋም ሴት መክሊቷንና ጸጋዋን እድሏን አይነ ጥላ የማጥፋት አቅም ሊኖረው ይችላል። ካጠፋ በኋላ ደግሞ ይመለሳል። የሚመለሰው በዛ ነው። በክርስትናችን ዕለት እናት ሁና የተሰጠችኝን እመብርሃንም በመማፀን ፈጣሪ የሆነንን አምላካችንን ጸጋና መክሊት ረድኤት የሰጠንን ቅድስት ሥላሴን መድኃኔ ዓለም ኢየሱስ ክርስቶስን በመለመን ከዛም በተጨማሪ የሚጠብቀን መልአክና የሚራዳን ጻድቅ በዛ ቀን ለኛ የተሰጠንን እመብርሃን እንድትነግረን በመጠየቅ ጠይቀን እነሱን እንዲያሰጡን በመለመን መንፈሱ ከወጣና ካሸነፍነው በኋላ ጸጋና መክሊታችን ከቅድስት ሥላሴ ዘንድ እንደገና ተመልሶ ይመጣል። ግን በመንፈሳዊ ውጊያና በብዙ ጸሎት፣ በብዙ እንባ፣ በብዙ ምስጋና ማለት ነው። ይሄ ነው አንዱ እንግዲህ በመንፈሳዊ መዝገብ ላይ ያለው አካሄድ። ይሄ ገና በልጅነታችን ነው። እያደግን በመጣን ቁጥር ለክርስትናው ፍዝዝ ያደርገናል። መንፈሳዊ የሆኑ ንቃቶችን ያጠፋል። በሃይማኖት ጉዳይ ላይ ግዴለሾች እንድንሆን ያደርገናል። ዓለማዊነትን እንድናዘወትር፣ የነፍስ ጉዟችን እርኩስ እንዲሆን፣ ሕይወታችን በአጠቃላይ በዘመናዊ በሚመስል አካሄድ ውስጥ በመናፍስት ተጠላልፎ በዛ ውስጥ እየዳከርን ሕይወታችንንና ለእኛ የሚሆነውን ነገር እንዳይሳካልን ማድረግ ትልቁ ዓላማው ነው። ይሄ ካደግን በኋላ በመንፈሳዊ መዝገብ ውስጥ የሚያመጣው ውጣ ውረድ ወይም ፈተና ነው ማለት ነው። ሶስተኛ ነጥብ በትዳርና በግንኙነት ዙሪያ ይሄ ወንድ አይነ ጥላ ሴቶች ላይ ሲያድር ወይም የትኛውም አይነ ጥላ መጀመሪያ በሴቶች ሕይወት ውስጥ ሲኖር ትልቁ ዓላማው ንጽህናን በማይሆን መንገድ ማጥፋት ነው። ወንድ ከሆነ በማይሆን መንገድ፣ ሴት ከሆነች በማይሆን መንገድ፣ ወይ በዝሙት ወይ በሌላ መንገድ ያን ንጽህና ባጠፋ ጊዜ ያን ንጽህና በሚወስድበት ጊዜ በኃጢአት በኩል ከሆነ ግብር አድርጎ ኃጢአቱን ይወስዳል። ግብር አድርጎ ግንኙነቱን እንደ ግብር ላቡንም ደሙንም እሱ ይወስዳል። ትልቅ ኃጢአት በሕይወታችን ውስጥ ያስቀምጣል። ያ ሰራዊት ለመሳብ፣ የበለጠ እኛን ለመጉዳት፣ ብዙ ነገር በሕይወታችን ውስጥ ለመስራት፣ ብዙ እቅዶችን ለማቀድ፣ ከነ ማንነታችን ድራሻችንን ለማጥፋት ይረዳዋል ማለት ነው። ስለዚህ አንደኛው ይሄ ነው። ንጽህናችን ክብራችንን በማይሆን መንገድ እንድናጣ ማድረግ። ይሄ በግንኙነት ዙሪያ ነው። ከዛ በተጨማሪ ወንድ ሆኖ ስለተቀመጠ እኔ ባል ነኝ ብሎ ስለሚያስብ ወንድ አያስቀርብም። ወንድ ወደኛ እንዲመጣ አያደርግም። ወንዶች ይመጣሉ፣ ይመለሳሉ። ቶሎ ብሎ ከአይን እየተነሳ ከነሱ መንፈስ ጋር እያወራ ያባርራል። ወይም ፊታቸውን ሹክ እያደረገ ይመልሳል። ወይም የሌለንን ስም በእነሱ ሕይወት ውስጥ እየዘራ ግራ እያጋባ የተለያዩ ስያሜዎች እየሰጠ በእኛ ጉዳይ ውዝግብግብ እንዲሉ አድርጎ ከሕይወታችን ያወጣቸዋል። ከሴቶች ሕይወት ያወጣል። ይሄ በትዳር ዙሪያ ነው። ይሄ ብቻ እኮ አይደለም። ከዛ በተጨማሪ ራስ በራስ ማርካት ውስጥ ይከታቸዋል። ዝሙቱን ዓለም የሌዝቢያውን ዓለም ያስተምራቸዋል። እርኩሰት እንዲለማመዱ ያደርጋቸዋል። ይሄ የወንድ አይነ ጥላ በሴቶች ላይ ያለው ጉዳት። በዩኒቨርሲቲ በትምህርት ተቋም በጣም ብዙ ሴቶች በዚህ የተለከፉ ናቸው። ወንድ አይነ ጥላ ስለያዛቸው ነው። በጣም በጣም አብዛኛው ሴት በቃ ለንስሐ የማይመች ኃጢአት ሆኖ ቁጭ አለ። ራስ በራስ ማርካት። እግዚአብሔር ይማረን። እና ዛሬ በዓለም መድረክ ላይ ሌዝቢያኖቹም ምኖቹም እንደዚህ ጎልተው የሚታዩት ራሳቸውን ችለው እንደ ስራና እንደ ተቋም የሚቆጠሩበት የወንድ አይነ ጥላ ውጤቶች ናቸው። እሱ ፈልፍሎ የፈጠራቸው ናቸው። እግዚአብሔር ልቦና ይስጠን። ከዛም በተጨማሪ ህልመ ሌሊት ነው። ሌሊት እየመጣ እየተገናኘ ህልመ ሌሊት እንዲፈሳቸው ያደርጋል የወንድ አይነ ጥላ። በህልመ ሌሊት ደግሞ ከህልመ ሌሊቱ በኋላ ሌሎች ስሜቶች ያመጣል። ለምሳሌ ፍዝዝ ማለት፣ መደበት፣ መጫጫን፣ አዚም ለቆብን እንድንነሳ ከእንቅልፍ ማድረግ፣ ይህን ሁሉ ነገር ያደርጋል። ስለዚህ ሴቶችም በህልመ ሌሊት እየመታ ራስ በራስ ማርካት ውስጥ እያስገባ ወንድ ትዳር እንዳይመጣ እየገረገረ እየመለሰ እየዘጋ ይህን ሁሉ ነገር እያደረገ የትዳር ህይወታቸውን ያበላሻል። እንደምንም ትዳር ውስጥ ቢገቡ ትዳሩ ሰላማዊ አይሆንም፣ ወይ በሆነ ነገር አይጣጣሙም። በሀሳብ በሩካቤ በምን በምን በሚባሉ ነገሮች ሳይስማሙ ቀርተው እንዲፋቱ ያደርጋል። ይሄ የወንድ አይነ ጥላ ትልቁ የትዳር ፈተናው ነው። መጨረሻ ዓላማው ደግሞ በስጋ በረከትህን፣ ጸጋህን፣ እድልህን፣ ህይወትህን፣ መንፈሳዊ መዝገብህን፣ የልብ መዝገብህን፣ የነፍስ ውጤት የሆነው ሰማያዊ በረከትህን እነዚህን ሁሉ በስጋ ያጠፋብህና በምድር ላይ ያለ ነፍስ ከስጋ ስትለይ ደግሞ ነፍስህን ይጠብቃል። አይገርምም? በስጋም ጎርቶ በነፍስም ይጠብቃል። ስለዚህ የትኛው መንፈስ ዓላማው መጨረሻ የነፍስ ይዞ ወደ ሲኦል መሄድ ነው። ምንም ምን ያው እንግዲህ አስቸጋሪ ነው እና ትልቁ መፍትሄው ወንድ አይነ ጥላ በሴቶች ላይ ሲያርፍ ያው ብዙ ጊዜ ተማምረናል መንገዶቹን። ከምንም በላይ መድኃኔ ዓለምን ማክበር፣ የመድኃኔ ዓለምን ስነ ስቅለት በልብ ፍቅር በልባችን እንዲሳል መጠየቅ፣ የእመብርሃንን ሐዘናትና የመድኃኔ ዓለምን አምስቱን ቅንዋት እያሰቡ እለት እለት ለመድኃኔ ዓለም ልዩ ፍቅር እንዲኖረን ሁነን ከኖርን የትኛውም መንፈስ ተቋቁሞ አይኖርም። ከሁሉም መድኃኔ ዓለምን ማሰብ ትልቅ በረከትና ኃይል ጸጋ አለው። ሁሉም ይመጣሉ መድኃኔ ዓለምን ከወደድን፣ ሁሉም ይመጣሉ እሱን ካከበርን። በዕለቱ መዘከር፣ ሻማ ማብራት፣ በስሙ መስገድ፣ በስሙ መጸለይ፣ የቃል ኪዳን አባቶችን መማፀን፣ ከምንም በላይ መድኃኔ ዓለምን አብዝታችሁ ዘክሩ። ከምንም በላይ መድኃኔ ዓለምን አብዝታችሁ ውደዱ። ከዛ ፍቅር የሚለው ነገር መንፈሳዊ ነገር እሱ ራሱ ያስተምራችኋል። እንደየአቅማችሁ ጠላታችሁን ይጥልላችኋል፣ የተጎዳችሁበትን ያስተካክልላችኋል፣ ሕይወታችሁን መስመር ያስይዛል። አምላክ ነው፣ ሩህሩህ ነው፣ እንዴ የሁሉም ነገር ሰጪ ነው። ጸጋ በእጁ ነው።
ሞገስ በእጁ ነው። ሰማያዊ ኃይል በእጁ ነው። ሁሉ ነገር በእጁ ነው። ሁሉ በእጁ የሆነ አምላክ ሁሉን ነገር ይለቅላቸዋል። ከምንም በላይ መድኃኔ ዓለምን አብዝታችሁ ውደዱት፣ አብዝታችሁ አክብሩት እና ያው አይነ ጥላ ይሄዳል ማለት ነው። ከዛ ሲጨንቃችሁ ጭንቀታችሁን ትነግሩታላችሁ። ትዳር እምቢ ስላችሁ መታችሁ ታወያዩታላችሁ። ሕይወታችሁ የማይሆን የማይሆን ሲያደርገው አይነ ጥላው ለመድኃኔ ዓለም ትከሱታላችሁ። ይህን አይነ ጥላ አምላኬ እንዲህ አደረገኝ እንደዚህ ሁኛለሁ እያላችሁ ታለቅሱበታላችሁ። ንቅል አድርጎ በአንዴ ከሕይወታችሁ ይጥልላችኋል። የፍቅር አምላክ፣ የምህረት አምላክ፣ የይቅርታ አምላክ ስለሆነ ምህረትና ፍቅርን በልቤ ያሳድርባል። ግን ከምንም በላይ የስነ ስቅለትን ፍቅር በልቤ ያሳድርብኝ ይበሉት። የመድኃኔ ዓለምን መከራ፣ መጎተቱን፣ ችንካሩን፣ ሞቱን፣ ያን ሁሉ ለሰው ልጆች የከፈለውን ዋጋ እያሰባችሁ ማልቀስ የምትችሉበት ደረጃ ላይ እስከምትደርሱ መድኃኔ ዓለምን ተማጸኑት። መድኃኔ ዓለም ከዛ በሕይወታችን የሚያስፈልገንና ክፉን ኃይል የምናሸንፍበት እንደየ መንፈሳዊ ግንዛቤያችን ያሳውቀናል፣ በሕይወታችን ይገልጥልናል ማለት ነው። መድኃኔ ዓለም ይርዳን፣ ክፉን ኃይል ይጣልልን። አሜን። ወስብሐት ለእግዚአብሔር። ይቆየን።